ወንድምየው ቀብራራው ዱባይ ገብቷል ማለት ነው። ከዱባይ የመጣው እየተለቀቀ ነው እና ይመችህ የኔ ቀብራራ ማለት ነው። ይመች በቃ የትም ቦታ አሁን የትም ይመቸኛል አይደል ያለው ዘፈኑ፣ የትም ይመችህ ማለት ነው። እና እኔ እንጃ ምን እንደምላችሁ አላውቅም። ብቻ ግን ዘፈኑ አልተመቸኝም። Bye bye የሚለው ዘፈን አልተመቸኝም። አዎ ይሄ ዘፈን እዛው እዛው በለመድክበት እዛው ይቀመጥ ወንድምየው፣ ሰምተሃልና by the way ቀብራራ ነው። ምንም የሚወጣለት ሳይሆን ቀብራራ ታውቃላችኋ። ቅብርር ያለ ማንም የማይሰማ መስሚያው ጥጥ የሆነ እያንዳንድሽ ብትወርጅበት ምን ብትዩ ምንም የማይሰማሽ ማን የቡቴ ጀግና ቀብራራ አብርሽ ቲዩብ። خلاص خلاص ጨርሻለሁ እኔ። እና ቤተሰቦቼ የአብርሃም ዱባይ ነው እና ደግሞ ይመችህ የኔ ወንድም፣ ባለበት ሰላም ሁን በቃ። ግን ዘፈኑ አልተመቸኝም። ሴት መሆን ያለው ፈተና በሚለው ነው። እና ሩታዬ ምንም እንዳይሰማሽ እንግዲህ አብርሽ ብሶቱ እየገለጸ ስለሆነ ምንም አይነት እንትን ቅር እንዳይልሽ ለማለት ነው የኔ ውድ ማለት ነው። በነገራችን ላይ አብዛኞቻችሁ ምንድን ነው ማለት comment እያየው ነበር እና እዛ በለቀቀው ኧረ ጉድ፣ ኧረ ላሽ፣ ኧረ ላሽ፣ ሰው ሰው ያወራ የለ እንዴ? ያወራል። ግን እናንተ እንደምታወሩት ቢሆን እስካሁን ዓለም ተገለባብጦ ነበረ። ሩታም ከአብርሃም ተለያይታ ነበረ። ገባችሁ? አዎ ዘፈኑ ባይመችም ሴት መሆን አለው ፈተና bye bye አደለ? ሙሉውን ያለቀኩላችሁ ደግሞ ታውቃላችሁ family YouTube ስለሚይዝ ነውና ብቻ ይመችህ። በቅርቡ ሰላም እንደምትሆኑ አልጠራጠርም። 100% ለእኔ ለመልካም ቤተሰቦች 100% የምፈርምላቸው ምን እንደው ታውቃላችሁ? 100% አብርሃምና ሩታ ሰላም ይሆናሉ። እርቅ ይወርዳል። ልጃቸው በሰላም ሩታዬ በሰላም ተገላግላ ልጃቸው ያቅፋሉ ምናምን። እናንተ እንደምታሟርትባት እግዚአብሔር አያርግባት። እግዚአብሔር ለሁለት ያርጋት። አዎ እርጉዝ የሆናችሁ ሴቶች፣ የወለዳችሁ ሴቶች ደግሞ ስለ እርጉዝ ስለ እናትነት ስለሚገባችሁ ያልወለዱ ደነዞች ናቸው እንደዛ ብለው ሲረግጧት ልብስ ጠቅጥቃ ምናምን ብለው የሚሉ እናንተ የእናንተ ያርገው። እንደዚህ አይነት ምኞት ካላችሁ ለእናንተ ያርገው። ግን እኔ በጣም ብዙ message ስለሚደርሰኝ በውስጥ ዘቅዝቃችሁ ምናምን እኔ አላዳምጣችሁም። ገባችሁ? ግን አንድ አርጋችሁ ብታዩ ምናምን እኔ ደግሞ comment ኧረ በኢየሱስ ስም እኔ አልሰማችሁም። የምሬ ነው አልሰማችሁም። ግን ደግሞ መቅደስ የምትባይ ማለት ነው ልጄ ጥዬ ያንቺ ልጅ አይደለም፣ አርፈሽ ተቀመጪ። ሰሞኑ ደግሞ በአንቺ ላይ ነው የምንዘምተው። እረፊ። ይሄ ህይወትን ያመሰቃቀልሽ ይበቃሻል። ስለዚህ አንቺም ሄርሜላን ገደል ግቡ ስትፈልጉ። ሰሞኑ አንቺ ላይ ነው የምንሄደው። ብዙ ብዙ ነገሮች እየደረሰኝ ነው መቅደስ ተብዬ ማለት ነው። አርፈሽ ስራሽ የምትሰሪው YouTube ተከፍቶልሻል፣ YouTube ስሪ። ከዛ አለበለዛ ደግሞ አብራ ምናምን አትበይ። በቃ በራስሽ idea ነኝ ስሪ፣ ወይም ካልሆነ ደግሞ ካልቻልሽ እንደኛ ፈትፍቺ خلاص ሹሃ አለ አንቺ ራሱ ብዙ ነገር እና ሰሞኑ ሜላት ጋር እንመጣለን። ቤተሰብ ያለው ነገር ይነገራችኋል ሰምታል።